በመጀመሪያ ደረጃ የሰይጣን ጆሮ ይደፈንና ማለት ነው። አብርሽና ሩታ አሁን በጣም አብዝታችሁታል ማለት ነው። እኛ መለያየት ሳይሆን ሰርግ ነው የምፈልገው ማለት ነው። ሰርግ በቅርብ ቀን እና አሁን አበዛችሁት። ስነ ስርዓት ይህ ፍቅራችሁ ማለት ነው። እናንተ ብቻ አይደለም የደከማችሁበት፣ እናንተ ብቻ አይደለም ውጣ ውረድ ያያችሁበት። እውነት ለመናገር እኛም ተመልካች በጣም ደክመነበታል፣ በጣም ታመነበታል፣ በጣም አልቅሰነበታል። ከእናንተ የበለጠ እኛ ደክመነበታል ማለት ነው። ለእኛም ቦታ ይኑራችሁ። እኛን እንኳን ለእኛ ራሱ ትንሽ ነገር ክብር የሚባል ነገር አለ እና ከዛሬ ጀምሮ ይሄንን share share እያደረጋችሁ ለአብርሽ አድርሱልኝ ማለት ነው። ለአብርሽና ለሩታ ከዛሬ ጀምሮ መለያየት የሚባል ነገር አንሰማም። ሰርግ ነው የምንጠብቀው እና እኛ ሰርግ ስንጠብቅ እናንተ ተለያየን፣ ማን ሊሰማችሁ? ማንም አይሰማችሁም። ደግሞ ትዳር ቀልድ ነው እንዴ? እቃቃ ነው የያዛችሁት እንዴ? የህፃን እቃ እንደሚወረወር ነገር እኮ ነው ያደርጋችሁት እናንተ። አልበዛም እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ዛሬ ሩታንንም አልሰማም አብርሽንንም አልሰማም ማለት ነው። እንግዲህ ዛሬ እስከ ዛሬ ተፋጅተናል፣ ተጋድለናል፣ ተሰድበናል፣ ውጣ ውረዶች ብዙ ነገር አሳልፈናል። አንድ ሰው ደግሞ የሰው ልጅ ሲወደው ነው አላህ ከላይ ሲወዳችሁ ነው ፈተና የሚበዛባችሁ ማለት ነው። ከዚህ የበለጠ ፈተና አልፋችኋል እናንተ። አሁን እቺ sample የሆነች ነገር ማሳለፍ አያቅታችሁም። እና እኔ ልባስ አንቺ ባስ ሳይሆን በቃ አንዳችሁ ረሃ መሆን ባላችሁ አንዳችሁ መሸነፍ አለባችሁ ማለት ነው። ሩታዬ ደግሞ በዚህ አጋጣሚ የኔ እናት አንቺ ማልቀስሽ ትተሽ ለ YouTube ለሌላ YouTube እየነገዱብሽ እያደጉብሽ እነሱ እየፈመሱ ሳይሆን ነይ ወደ ባልሽ ጋር ተመለሺ፣ እቤትሽ ግቢ፣ ነገሩን ይብረድ። እንደ በፊታችሁ በአማረ ደስ በሚል ቪዲዮ እንደ በፊታችሁ ስቃችሁ ልንመጣ ነው እንጂ የምን መለያየት ነው? ምንድን ነው መለያየት እንዴ? ትዳራችሁ እኮ ነው። ትዳር ማለት ክብር ነው። ከምንም በላይ ደግሞ ትዳር ይሻላል። አብርሽም ብትሆን ሞትክም ምንም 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 ሆንክ ወጣህም ወረድክም የሚሻለህ ትዳርህ ነው። ሩታም እንደዛው ማለት ነው። የፈለገ ነገር ቢወጣ ትዳርዋ ነው። በተለይ ለሴት ልጅ ትዳርዋን ነው የሚያከብራት ማለት ነው። ክብር ነው ትዳር ማለት ነው። እውነት ለአሁን ወይም ስሜታችሁ ወይም ተቆጥታችሁ አብርሽ ለምን አልተረዳኝም፣ ሩታ በእግሬ ላይ ወጥቆ ለምን ይቅርታ አልጠየቀኝም አይባልም። በቃ ያለፈ ነገር አልፏል። የሄደ ነገር ሄደዋል። እናንተ ገና ለነገር አዲስ አይደላችሁም። ከዚህም የበለጠ ብዙ ነገር አሳልፋችኋል። ብዙ ነገር ደርሶባችኋል። ለዚህ ለፍቅራችሁ ስትሉ ከሀገር ወጥታችኋል። ከእናት ከአባት ተጣልታችኋል። ብዙ ነገር አሳልፋችኋል ማለት ነው። ስንት ወደ ስንት ጠላት እንዳለባችሁ እያወቃችሁ ገና ሩታ ከአንድ በኩል ታለቅሳለች፣ አብርሽ ከአንድ በኩል ያለቅሳሉ። ብታለቅሱም አንሰማም እኛ እውነት ምንም ቢፈጠር ምንም አብርሽና ሩታ መለያየት የለባቸውም። ምክንያቱም የአብርሽና የሩታ ትዳር ለአብርሽና ለሩታ ብቻ አይደለም። ብዙ ትምህርት የተማርንበት ነገር አለ። ሲያለቅሱ ስናለቅስ፣ ሲስቁ ስንስቅ፣ ሲቸገሩ ስንቸገር፣ እነሱ ሲከፋቸው ስንከፋ፣ አንገታቸው ሲደፉ ስንደፋ፣ በጣም ብዙ ደግሞ ብዙ ሰዎች የተጎዱ እህቶች ያሉ በአብርሽና በሩታ ትዳር ማለት ነው። እና ቀላል አድርጋችሁ አትዩት ማለት ነው። መለያየት እንደ አፍ መናገር አይደለም። መለያየት ማለት በጣም ከባድ ነገር እናንተ ሳምብን ነገር አድርጋችሁ አይታችሁታል መሰለኝ። እና በሁለታችሁም አያምርም። ውድ ቤተሰቦች እንደዚህ ነገር መስማት አንፈልግም። እናንተ እሺ ለራሳችሁ ስንለያየለን እኔም ለሷ እሷም ለሷ ስሜት የላትም የሚባል ነገር ዛሬ ነው እንደምታውቁት። ይህ እኮ ተረታችሁ፣ አምናችሁበት፣ ፈቅዳችሁ፣ ወዳችሁ ይኸው አመትን አስቆርጥራችኋል። አሁን ምን ተገኘ በዚች ነገር? እቺ ነገር sample ነገር ናት። በቃ አለቀ። ነገሩን አብርዱት ማለት ነው። በቃ አንዳችሁ ደግሞ እሳት ስትሆኑ አንዳችሁ ደግሞ ቀዝቅዙ ማለት ነው። ምክንያቱም እሳት ከነደደ በውሃ ነው አይደል የሚጠፋው። በቃ ሁላችሁም ፉክክር ይቅርባችሁ። በተለይ ደግሞ ሶስተኛ አራተኛ ጎን ደግሞ በትዳራችሁ ውስጥ አታስገቡ ነው እኔ ምለው ማለት ነው። እና መለያየት ምናምን ምንም አንሰማም። እሺ ለእናንተ sample ተለያዩ። ቤተሰብ ምን ይላችኋል? እኛስ ችግር የለውም። የተላከ ሽማግሌ ምንድን ነው የተደረገው? ቀለበት ምንድን ነው? ቃቃ ነበር እስከ ዛሬ። እኛ በመጀመሪያም ደረጃ ጀምረን ማለት ነው። ይሄ ነገር ይቅር፣ ከነዚህ ልጆች ራቁ። በኋላ የዘፈን ዳርዳሩ እስክስካ ነው እንደሚባል ማለት ነው። የቀልድ ዳርዳሩ ወይም ደግሞ የድራማ ቀልድ ዳርዳሩ በኋላ ችግር ያመጣል ብለን ብንጮህ ማን ሊሰማን? ማንም ሊሰማን አልቻለም። አሁን ደግሞ እኛም አንሰማም ማለት ነው። አብርሽና ሩታ ተለያየን የሚባል ነገር ወይም ሌላ ሰው በህይወት ያመጣለው ብትል አብርሽ ይጸጽታል፣ ሩታም እንደዛው ማለት ነው። በቃ እናንተ ተጋፍጣችኋል፣ ብዙ ለፍታችሁበታል፣ ብዙ ነገር ሂዳችሁበታል። ትዳራችሁ አሳምራችሁ በስነ ስርዓት ትዳራችሁን ያዙ። ሩታዬ ቤት ተመለሺ። አብርሽ ደግሞ አንተ በሚገባው ይቅርታ ጠይቀሃት አጥፍተሃል፣ አላጠፋህም አይደለም። ከአሁን ወዲህ እንዳለችህም ሩታ ባለትዳር ነህ፣ ትዳርህን አጥብቀህ ያዝ ነው ምለው ውድ ቤተሰቦቼ።